ተመልከቱ ይችን እህታችን እንዴት እንደምታሰቃያት ተመልከቱ። አቤት የእኛስ መከራ፣ አቤት የእኛ ስቃይ ብዛቱ። ወላሂ በጣም ልብ ያማል፣ በጣም ያማል። ሱብሃናላህ። እስከ መቼ ነው የእኛ ስቃይ? እስከ መቼ ነው የእኛ በደል? እንግዲህ እች እህታችን በህይወት ያለች አትመስለኝም። እንዴት እንደምታደርጋት እያያችሁ ነው። እንግዲህ ግማሹ ገላት ነው የሚሉት፣ ግማሹ ደግሞ ራሷን ስታ ነው ይላሉ። ብቻ በጣም ነው የሚያሳዝነው። እንደምታዩት ነው። እንደዚህ እያገለበጠቻት እየገለበጠቻት እያሽከረከረቻት ትወረውራታለች ማለት ነው። በጣም ያማል ሀቂቃ። አላህ ሱብሃነሁ ወተዓላ እንዶ ፈረጃውን ያምጣልን ማለት ነው። ወላሂ እህቶች በየቦታው ወገን እያለቀ ነው ማለት ነው። በተለይ በዚህ ሰዓት በዚህ ጊዜ ምን እንደሆነ አላቅም። በየቦታው እህቶች እየተገደሉ እህቶች እየተሰቃዩ ነው። በአሰሪዎቻቸው በደላላ ብቻ በተለያየ ምክንያት እህቶች ችግር ውስጥ እየገቡ ነው ማለት ነው። በጣም ልብ ይሰብራል ሀቂቃ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁ በሰላማችሁ ብዝት ተረፈ ይበልኝ። ውድ ቤተሰቦች የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው መጥቻለሁ። ለቤቴ አዲስ ከሆናችሁ ቤተሰብ በመሆን ተቀላቀሉ። ውድ ቤተሰቦች እንግዲህ በዚህ ሰዓት በየቦታው በየ social media የምናየው ነገር በጣም አስደንጋጭና አስፈሪ ነገር ነው። እባካችሁ ተጠንቀቁ፣ ጥንቃቄ አድርጉ። አሰሪዎቻችሁ በተለይ ባህሪያቸው መጥፎ የሆኑ እባካችሁ ጥንቃቄ አድርጉ ማለት ነው። እህታችን ግን መጀመሪያ ያው የሆነ ቦታ ላይ እንትን ብላለች፣ አብዳለች እያሉ ነበረ ቪዲዮ ሲቀርጿት የነበረው። በኋላ ደግሞ ይሄ ቪዲዮ እንግዲህ እንዴት እንደሆነ አይታወቅም። እህታችን ምን እንደገጠማት አይታወቅም። ያው እህቶቻችን አብዳለች ነበረ እያሉ የነበረው። እህቶቻችን ብዙ ጊዜ የሚያብዱት በስደት አንድ በቤተሰብ ነው፣ ሌላም ደግሞ በአሰሪዎቻቸው ነው። ሌላ ምንም ሊሆን አይችልም። ቤተሰብ እንዲሁም ፍቅረኛ፣ ባል የሚባሉት ገንዘባቸውን አጥፍቶባቸው ያላቸውን ንብረት ቀምቶባቸው ነው የሚሆነው። በመቀጠልም ደግሞ አሰሪዎቻቸው በሚያደርሱባቸው በደልና መከራ ብዛት ራሳቸውን ለመሳት፣ ህይወታቸውን ችግር ውስጥ ለመክተት፣ ራሳቸውን ለመጣል፣ ከፎቅ ለመወርወር የሚገደዱት በእንደዚህ አይነት ምክንያት ነውና በጣም ያሳዝናል። ወላሂ ሀቂቃ በዚህ ሰዓት በተለይ የምናየው የምንሰማው ነገር በጣም አሳዛኝና አሳሳቢ ሁኔታ ላይ ደርሰናል ማለት ነው። ሁላችሁም በያላችሁበት ራሳችሁን ጠብቁ። በተለይ መጥፎ ሰዎች ጋር ያላችሁ ሰዎች ራሳችሁን ጠብቁ። ምን እንደሚያደርጉ አይታወቅም። ብዙ ነገር ከ social media ያያሉ። ስለዚህ ይሄ ነገርም ደግሞ ያው ተጽዕኖ ይፈጥራል ማለት ነው። እባካችሁን ጥንቃቄ አድርጉ። በሰላም ወጥቶ በሰላም መግባትን የመሰለ ትልቅ ኒዕማ የለም። አላህ ሱብሃነሁ ወተዓላ በሰላም እንደወጣ ነው በሰላም ለሀገራችን ያብቃን። በእንደዚህ አይነት መከራና ስቃይ ላሉ እህቶች ወገኖችም አላህ ሱብሃነሁ ወተዓላ ይድረስላቸው ማለት ነው። ሁላችንም አላህ ሱብሃነሁ ወተዓላ በሰላም ለሀገራችን ያብቃን ማለት ነው። እና እባካችሁን ራሳችሁን ጠብቁ። ከነሱ ጋር ያልሆነ ነገር አትፍጠሩ። ጥንቃቄ አድርጉ። ጊዜው ከፍቷል። ሰው ከፍቷል። ሀቂቃ እንኳን እነሱ ባዳዎቹ የገዛ የራሳችን ዜጋ ከፍቶ የለ፣ የገዛ የራሳችን ዜጋ አሳልፎ እየሰጠን ነው። ስለዚህ ጥንቃቄ አድርጉ ማለት ነው። በያላችሁበት አላህ ይጠብቃችሁ።